ጤና ይስጥልን አድማጮች፣ እንደምናመሻችሁ። ዜናውን የማሰማችሁ ደረጀ ደስታ ነኝ። በህወሓትም በፌዴራል መንግስት ወገኖችም ከፍተኛ የሰብአዊ መብት ጥሰት እየተፈጸመ እንደሚገኝ የተባበሩት መንግስታት ገለጸ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ችግሩ በወታደራዊ አማራጭ እንደማይፈታ ሁለቱም ወገኖች እስካሁን የተረዱት አይመስለኝም ብለዋል። የኢትዮጵያ መረጋጋትና አንድነት ለአካባቢው መረጋጋትና አንድነት በጣም አስፈላጊ ምሰሶ መሆኑን መገንዘብ አለብን ያሉት ጉተሬዝ ይህ ግጭት ከኢትዮጵያ ድንበሮች አልፎ የሚሄድ ተጽዕኖ ሊኖረው የሚችል መሆኑ በጣም ያሳስበናል ሲሉም ተናግረዋል። ኢሰመኮ ቅዳሜ ዕለት ባወጣው መግለጫ በትግራይ ክልል ያለው የሰብአዊ ሁኔታ አሳሳቢ እንደሆነ መቀጠሉን አስታውቋል። በኮሚሽኑ መግለጫም ይሁን በተባበሩት መንግስታት ዋና ጸሐፊ ሀሳብ ዙሪያ ከህወሓትም ይሁን ከፌዴራል መንግስት እስካሁን የተሰጠ ምላሽ የለም።
የኢትዮጵያ መንግስት በአሸባሪነት የፈረጀው የህወሓት ታጣቂዎች ቡድን ደቡብ ወሎ ዞን ወረባቦ ወረዳ ውስጥ በቆዩባቸው ቀናት ሰላማዊ ሰዎችን በወል ገድለዋል ሲሉ የአካባቢው ባለስልጣናት ተናግረዋል። በሌላ በኩል የህወሓት ቃል አቀባይ ታጣቂዎቹ በሚወነጀሉበት በዚህ ክስ ወዲያውኑ ማስተባበያ ባይሰጡም ከዚህ ቀደም በተመሳሳይ ሰላማዊ ሰዎችን በመግደል የሚቀርብባቸውን ውንጀላ በተመለከተ ተዋጊዎቻችን ሲቪሎችን ገድለዋል የሚለውን ውንጀላ አጥብቀን እናስተባብላለን ሲሉ የድርጅቱ ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ላይ መግለጻቸው ይታወሳል። በሌላ በኩል ደሴ የሚገኘው ዘጋቢያችን መስፍን አራጌ በጸጥታ ችግር ምክንያት ወደ አካባቢው መጠጋትና በስልክና የኢንተርኔት ችግር ምክንያት ተጨማሪ መረጃዎችን ማግኘት እንዳልቻለ ጠቅሶ የቤተሰቦቻቸው አባላት እንደተገደሉባቸው የገለጹ በስፍራው ለተገኙ የሀገር ውስጥ ጋዜጠኞች የሰጡትን የድምፅ አስተያየት ታማኝ ከሆኑ ምንጮቹ እንዳገኘው ከጠቆመው በምስል የተደገፈ መረጃ ጋር አካቶ ተከታዩን ዘገባ አሰናድቷል።
መንግስት በአሸባሪነት የፈረጀውና ራሱን የትግራይ መከላከያ ኃይል ብሎ የሚጠራው አካል በደቡብ ወሎ ዞን ወረባቦ አካባቢዎች ከነሐሴ 24 ማምሻ እስከ ነሐሴ መጨረሻ ባሉት ጊዜያት ውስጥ ወታደራዊ ጥቃት መሰንዘሩን የአካባቢው ነዋሪዎች በስፍራው ለተገኙ መገናኛ ብዙኃን ባለሙያዎች ተናግረዋል። በዚህም አስከፊ ሰብአዊ ጉዳት መድረሱን ነው የገለጹት። አንዱ 018 ቀበሌ ነው። በቀበሌው የገላና ጎጥ ነዋሪዋ ጦይባ መሐመድ ሰርጎ በመግባት አካባቢውን ተቆጣጥሮት የነበረው የህወሓት ኃይል የ22 ዓመት የትዳር አጋራቸውን እንደገደለባቸው አመልክተዋል።
ገበሬ ነው፣ አረም ነው የሄደው። ልጆቹን ይዞ በሮቹን ይዞ ከብት አሰረበት፣ አሯሩጠው ደፍተው ነው የገደሉት። ሄደው ያው ጨርቁን እንጂ ሌላ ያለ ጨርቅን አያገኙት ሌላ ያለ ወንድሞቹ በዛ ቢሄዱ በዚህ ቢሄዱ አይዶሏቸው። ሶስት ወንድ ልጅ አንድ ሴት ልጅ አለው። አንዱ እስር ቤት ነው ጅዳ፣ አንዱ ከብት ነርቷል። ሁለቱ ይሄውላቸው እንዲሁ ቀረው። መራሩ ገበሬ ተግብርናው በቀል ሌላ አያውቅም፣ ሌላ ነገር አያውቅም። ሌላ ነገር የሚያውቀው ነገር የለም።
የእድሜ ባለጸጋ እናቴ ተገድላ ለአውሬ ተዳርጋለች የሚሉት ደግሞ የዚሁ ቀበሌ ነዋሪ አይሻ ሰይድ ናቸው።
እዚህ ጎራው ላይ ነበር፣ እዚህ የሚታዩ ጎራ ላይ በጣም ተኩስ አበዙብን። እኛ ሸምጠን አለፍን። እናቴ ግን ትልቅ ትልቅ ሰው ነበረችና እኛ ህጻን ልጅ ይዘናል ወደ ጎርባ ገባን። እሷ ተኋላ ቀረችብን። ከዛን ሰዓት በጣም አፍነውን ነበርና እኛ እየተጨናነቅን እናታችንም ተገንጥላ ቀረች። ወዲያ ወደ ጎረምቴ ወደ ቢስቲማ ተቃናን። እኛ እዚህ እንደወደቀች ነገሩ። ስንመጣ ተተረጋጋ ሞታ ጅበቷት ብቻ ከባድ ልብሷንና አንዳንድ አጥንት ልብሷ ጋር ነው ያገኘነው።
የቀበሌው አስተዳዳሪ ሰይድ መሐመድ በአካባቢው ከ14 ሰዎች በላይ መገደላቸውን ጠቁመው የቆሰሉና ታፍነው የተወሰዱ መኖራቸውን አክለው አብራርተዋል።
የህወሓት ሰራዊት ወደኛ ቀበሌ የገባው ሳምንት እሁድና ሰኞን እኛ ቀበሌ ላይ ገብቶ ተወሰነ 3-4 ቆይቷል። በዛን ጊዜ እንግዲህ ያው ከፍተኛ የሆነ ጉዳት አድርሷል። 14 ሰዎች ንጹሐን ዜጎች ህይወት አልፏል። አንድ አካል ጉዳት የደረሰበት ቁስለኛ አለ። አንድ ተማርኮ የሄደ የጸጥታ አካል ሚኒሻ አካል አለ።
ከሟቾቹ አብዛኞቹ በቅርብ የሚያውቋቸው የተወሰኑት ደግሞ የስጋ ዝምድና ያላቸው እንደሆኑ ነው አስተዳዳሪው የገለጹት።
ቀበሌ ሰዎች ስለሆነ ብዙዎቹን አውቃቸዋለሁኝ። የኔ የወንድሜ ልጅ መሐመድ ፈንታው የሞት አለ፣ ጀማል የሱፍ እንድሪስ፣ አዴም እንድሪስ ኢማም፣ ሸሪፍ ሁሴን ሸሁ፣ ሀሰን ሽኩር ባሻ፣ ኢብራሂም ሰይድ የሚባሉ እነዚህ እንግዲህ በዋናነት ከማውቃቸው ውስጥ እነዚህን ነው በጎላ ደረጃ የማውቃቸው። ተመኑ ዑመር የሞተች አለ።
የወረዳው ዋና አስተዳዳሪ ካሊድ መሐመድ አሸባሪ ሲሉ በጠሩት አካል የወረዳው 6 ቀበሌዎች ወረራ ተፈጽሞባቸው እንደነበር ለአሜሪካ ድምጽ ሬዲዮ አስታውቀዋል።
እኛ ጋር በ018 ነው የመጀመሪያ የገባው። 018 ቁኖ የሚባለው ቀበሌ ነው የገባው። ከዛ ወደዛ ግዛት እያስፋፋ 019 020 አካባቢ ላይ ገብቶ ከ0 9 እና 8 አድርጎ 07 ደርሶ ተመለሰው ማለት ነው።
ወረራውን የፈጸመው አካል በወሰደው ወታደራዊ እርምጃ እስከ 30 የሚደርሱ ንጹሐን ሳይገደሉ አልቀሩም ይላሉ አስተዳዳሪው።
በእነዚህ ቀበሌዎች ላይ ያው በተለይ 018 ላይ በሰው ህይወት ላይ ከፍተኛ ጉዳት አድርሷል። ከአንድ ቀበሌ ራሱ ከንጹሐን የሆኑ ዜጎች ከ14 እስከ 18 የሚሆኑ አካባቢ አንድ ቀበሌ ላይ 018 ላይ የገደለበት ሁኔታ ነው ያለው። ሌሎቹም ቀበሌ ላይ እንደዚህ 3 4 ነው። በጥቅሉ ከ25 እስከ 30 አካባቢ የሚሆኑ ሰዎች ህይወታቸውን ያጡበት ሁኔታ ነው ያለው። ያለ አግባብ ንጹሐን ዜጎች የሆኑ ከምንም ጋር የማያገናኛቸው ማለት ነው።
የሟቾች አስከሬን እንዳይቀበር እስከ መከልከል ተደርሷል የሚሉት አስተዳዳሪው ድርጊቱን ሰብአዊነት የጎደለው ሲሉ ኮንነውታል።
ለመቅበር አልተቻለም። እንደውም አንዱ የወንድሙን አስክሬን እንኳን እንዳይጠብቅ ነው የተደረገው። በአግባቡ አንስቶ እንዳይሰትርና እንዳይቀበር የተደረገበት ሁኔታ ነው ያለው። አንዲትም እንደዚሁ ሴት ናት፣ ጅብ የበላበት ሁኔታና ለመገለጫ በቃ አካሏና ጨርቋ የተገኘበት የተወሰነ አካሏ ብቻ የተገኘበት ሁኔታና የሰብአዊ የሆነ ድርጊት ነው እንግዲህ የተፈጸመው። ያንን ሁሉ ዘግናኝ የሆነ ነገር ነው እኛም ሄደን በቦታው ላይ ያየነው የተመለከትነው። ከምንም ጋር የማያገናኛቸው አካላቶች ከብልጽግና ፓርቲ ጋር እንኳ ግንኙነት አላቸው ብለን የማትላቸው አባል እንኳ ያልሆኑ አካላቶች።
አካባቢዎቹ አሁን አንጻራዊ ሰላም ቢሰፍንባቸውም ወራሪ ያሉት አካል በአጎራባች ወረዳዎችና ዞኖች እንደሚገኝ ገልጸዋል።
አሁን በአካባቢው እንግዲህ አንጻራዊ ሰላም አለ። ከኛ ቀጠና ላይ ያው ወጥቷል። ያው ግን በጎረቤት ወረዳዎቻችንና ቀበሌዎቻችን ላይ ጥላት ያለበት ሁኔታ ነው ያለው። የኛም ያው አካባቢው አርሶ አደሩም ማህበረሰቡም በዚህ ልክ ራሱን አዘጋጅቶ እንዲጠብቅ አካባቢው እንዲከላከል እያደረግን ያለንበት ሁኔታ ነው ያለው። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልም በአቅራቢያችን ሰሜን ወሎ አካባቢ ድንበርተኛ ነን እኛ በዛ አካባቢ ላይ ያለበት ሁኔታ ነው ያለው። በዚህ ልክ ነው ያለው። እንግዲህ እኛ ወረዳ ላይ አሁን ጠላት አለ ብለን አንልም። ከኛ ወረዳ ለጊዜው ወጥቶ ሂዷል።
2 ሳምንት ባልሞላ ጊዜ ውስጥ ህወሓት ከጅምላ ግድያ ጋር ስሙ ተያይዞ ሲነሳ ያሁኑ ለሁለተኛ ጊዜ ነው። ነሐሴ 26 እና 27 በሰሜን ጎንደሯ ዳባት ወረዳ ጭና ቀበሌ ህወሓት 200 ንጹሐን ሰዎችን በግፍ ገድሏል ሲሉ የፌዴራሉና የአማራ ብሔራዊ ክልላዊ መንግስት እንዲሁም የተጎጂ ቤተሰቦች መግለጻቸው ይታወሳል። የህወሓት ቃል አቀባይ ጌታቸው ረዳ ግን ክሱን በማስተባበል በምዕራብ ትግራይ ህዝብን በጅምላ በመፍጀትና ሴቶችን በመድፈር ክልሉን መልሰው ከሰዋል። ተዋጊዎቻቸው ንጹሐንን ገድለዋል የሚለውን ክስ በትዊታቸው ያስተባበሉት ቃል አቀባዩ ተፈጸሙ የተባሉት ወንጀሎች በነጻ አካል እንዲመረመሩ እንጠይቃለን ነበር ያሉት። ከቀናት በፊት ለጋዜጠኞች መግለጫ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ ቢለኔ ስዩም ደግሞ ህወሓት በደረሰበት ወታደራዊ ሽንፈት ምክንያት ንጹሐን ዜጎችን እየተበቀለ ነው ሲሉ ተናግረው ነበር።
በህወሓትም ሆነ በፌዴራል መንግስት ወገኖች ከፍተኛ የሰብአዊ መብት ጥሰት እየተፈጸመ እንደሚገኝ የተባበሩት መንግስታት ድርጅት ገለጸ። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ችግሩ በወታደራዊ አማራጭ እንደማይፈታ ሁሉም ወገኖች እስካሁን የተረዱ አይመስለኝም ብለዋል። የኢትዮጵያ መረጋጋትና አንድነት ለአካባቢዋ መረጋጋትና አንድነት በጣም አስፈላጊ ምሰሶ መሆኑን መገንዘብ አለብን ያሉት ጉቴሬሽ ይህ ግጭት ከኢትዮጵያ ድንበሮች አልፎ የሚሄድ ተጽዕኖ ሊኖረው የሚችል መሆኑ በጣም ያሳስበናል ሲሉም ተናግረዋል። ኢሰመኮ ቅዳሜ ዕለት ባወጣው መግለጫ በትግራይ ክልል ያለው የሰብአዊ ሁኔታ አሳሳቢ እንደሆነ መቀጠሉን አስታውቋል። በኮሚሽኑ መግለጫም ይሁን በተባበሩት መንግስታት ዋና ጸሐፊ ሀሳብ ዙሪያ ከህወሓትም ሆነ ከፌዴራል መንግስት እስካሁን የተሰጠ ምላሽ የለም። ኬኔዲ አባተ ዝርዝሩን ያሰማናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ቅዳሜ ባወጣው መግለጫ በትግራይ ክልል የተጀመረው ግጭት ከክልሉ ውጭ መስፋፋቱ የፈጠረውን ተጽዕኖ እንደሚገነዘብ ገልጾ በትግራይ ክልል ያለው ሰብአዊ ሁኔታ ግን አሁንም አሳሳቢ እንደሆነ ቀጥሏል ሲል አስታውቋል። ኮሚሽኑ በአንዳንድ የክልሉ ቦታዎች የተወሰነ የኤሌክትሪክ ኃይል አገልግሎት ስለመመለሱና አንዳንድ የባንክ ቅርንጫፎችም የኔትወርክ ግንኙነት ባይኖርም በአካባቢው አስተዳዳሪዎች ትዕዛዝ መሰረት መጠነኛ አገልግሎት እየሰጡ መሆኑን ገልጿል። ህወሓትና አንዳንድ ዓለም አቀፍ ተቋማት በትግራይ ክልል ኤሌክትሪክ እና ባንክን የመሳሰሉ ማህበራዊ አገልግሎቶችን የፌዴራሉ መንግስት ሆን ብሎ እንዳቋረጠ ይገልጻሉ። አገልግሎቶቹ የተቋረጡት መሰረተ ልማቶች በህወሓት በመውደማቸው መሆኑን የሚገልጸው የፌዴራል መንግስት በበኩሉ አገልግሎቶቹን ለማስጀመር ከዚህ ቀደም ለጥገና የተላኩ በርካታ ባለሙያዎች በመገደላቸው አሁን ኃላፊነት ወስዶ ባለሙያዎችን ወደ ክልሉ እንደማይልክ ማስታወቁ ይታወሳል። ኢሰመኮ በቅዳሜው መግለጫው በክልሉ ከፍተኛ የምግብና የጥሬ የገንዘብ እጥረት መከሰቱን እንዲሁም የምግብና ሌሎች መሰረታዊ አቅርቦቶች ዋጋ በከፍተኛ ሁኔታ መጨመሩን ጠቅሶ የነዳጅ አቅርቦትና የትራንስፖርት አገልግሎት ውስን መሆኑንና በዚህም ምክንያት ሰዎች ከቦታ ቦታ ለመንቀሳቀስ መቸገራቸውንም ነው ያመለከተው። ኮሚሽኑ ባስተላለፈው መልእክትም ጉዳዩ የሚመለከታቸው ያላቸው ወገኖች ሁሉ ለሲቪል ነዋሪዎች የሚቀርበው ሰብአዊ እርዳታ እንዳይደናቀፍና እንዲሻሻል ተገቢውን ሁሉ እንዲያደርጉ ሲል ጠይቋል። ለችግሩ መከሰት ህወሓትን ተጠያቂ የሚያደርገው ፌዴራል መንግስት ለዚህም ህወሓት የተናጠል የተኩስ አቁም ስምምነቱን አለመቀበሉን በምክንያትነት ያነሳል። የኢትዮጵያ ውጭ ጉዳይ ሚኒስቴር ከሳምንት በፊት ባወጣው መግለጫ ህወሓት በአፋርና በአማራ ክልሎች ወረራ በመፈጸም ወደ ትግራይ ክልል የእርዳታ አቅርቦቶች የሚደርሱባቸው መስመሮች እንዲዘጉ ማድረጉን አስታውቋል። ከዚህም በተጨማሪ በአፋርና አማራ ክልሎች የህወሓት ኃይሎች ወሯቸዋል ካላቸው ስፍራዎች ከግማሽ ሚሊዮን በላይ ሰዎች መፈናቀላቸውንና 4.5 ሚሊዮን ሰዎች ደግሞ ለችግር መጋለጣቸውንም ሚኒስቴሩ ገልጿል። ህወሓት በበኩሉ በሁለቱ ክልሎች ወረራ የፈጸመበት አንዱ ምክንያት በከበባ ውስጥ ይገኛል ላለው ለትግራይ ክልል የእርዳታ አቅርቦት መስመር ለማስከፈት እንደሆነ መግለጹ የሚታወስ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ዛሬ መግለጫ በሰጡበት ወቅት በዚህ ጉዳይ ላይ ከቪኦኤ ጋዜጠኛ ማርጋሪት በሽር ለተነሳላቸው ጥያቄ በሰጡት ምላሽ ዘላቂ የተኩስ አቁም ስምምነት ላይ ለመድረስ ሁሉም አካላት እንዲደራደሩ፣ የሰብአዊ ድጋፍ ለሚያስፈልጋቸው አካባቢዎች ያልተገደበ ተደራሽነት እንዲኖርና ግጭቱን ከመሰረቱ ለመፍታት ሁሉን አካታች ድርድር እንዲጀመር ጥሪ ማቅረባቸውንም አስታውሰዋል። ይሁንና የህወሓት መሪ ካሉት አካል ደብዳቤ ቢደርሳቸውም ከሁለቱም ወገኖች ጥሪያቸው አዎንታዊ ምላሽ እንዳላገኘ የተናገሩት ጉተሬዝ የተባበሩት መንግስታት ችግሩን ለመፍታት ከአፍሪካ ህብረት፣ ከዩናይትድ ስቴትስ፣ ከተባበሩት አረብ ኤምሬቶችና ሌሎችም አካላት ጋር በትብብር እንደሚሰራ አመልክተዋል። ከተኩስ አቁም ድርድር ጋር በተያያዘ ህወሓት ለድርድር ቅድመ ሁኔታዎችን ያስቀመጠ ሲሆን ህወሓትን በሽብርተኝነት የፈረጀው የፌዴራሉ መንግስት በበኩሉ የክልሉን ችግር ለመፍታት ከፖለቲካ ፓርቲዎችና ከሌሎች ባለድርሻ አካላት ጋር ውይይት በማድረግ ላይ መሆኑን ይፋ ቢያደርግም ከህወሓት ጋር የመደራደር ፍላጎት እንዳለው ግን ገልጾ አያውቅም። ችግሩ በወታደራዊ አማራጭ እንደማይፈታ ሁለቱም ወገኖች እስካሁን የተረዱ አይመስለኝም ያሉት የተመድ ዋና ጸሐፊ ጉተሬስ ታዲያ በሁለቱም ወገኖች ከፍተኛ የሰብአዊ መብት ጥሰት እየተፈጸመ እንደሚገኝ አብራርተዋል። ዋና ጸሐፊው አክለውም የኢትዮጵያ መረጋጋትና አንድነት ለአካባቢያዊ መረጋጋትና አንድነት በጣም አስፈላጊ ምሰሶ መሆኑን መገንዘብ አለብን ያሉ ሲሆን ይህ ግጭት ከኢትዮጵያ ድንበሮች አልፎ የሚሄድ ተጽዕኖ ሊኖረው የሚችል መሆኑ በጣም ያሳስበናል ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ ዙሪያ ተጨማሪ ማብራሪያ ለማግኘት የኮሚሽኑን ባለስልጣናት ለማግኘት ያደረግነው ሙከራ ለጊዜው አልተሳካም። በኮሚሽኑ መግለጫም ይሁን በተባበሩት መንግስታት ዋና ጸሐፊ ሀሳብ ዙሪያ ከህወሓትም ይሁን ከፌዴራል መንግስት እስካሁን የተሰጠ ቀጥተኛ ምላሽም የለም። ኢሰመኮና የተባበሩት መንግስታት ከፍተኛ የሰብአዊ መብቶች ኮሚሽን በትግራይ ክልል ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ዙሪያ ያደረጉት የጋራ ምርመራ የተጠናቀቀ ሲሆን የምርመራቸውን ሪፖርት በቅርቡ እንደሚያቀርቡም ይጠበቃል።
ወደ ተከታዩ ዘገባችን እናልፋለን። ተከታዩ ዘገባችን ወደ አዲስ አበባ ነው የሚወስደን። ሀገራዊ ተቋሞቻችን በዚህ በመጨረሻ ላይ ከሚመሰረተው አዲስ የለውጥ መንግስት ጋር የሚጣጣሙ መሆን ይኖርባቸዋል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ተናገሩ። የሀገሪቱ ዲፕሎማሲያዊ ስራዎች ከዘመኑ ቴክኖሎጂ ጋር የተዋደዱና ውጤታማ መሆን እንደሚኖርባቸውም አሳስበዋል። ምክትል ጠቅላይ ሚኒስትሩ ይህንን የተናገሩት ዛሬ ሱሉልታ በሚገኘው በአፍሪካ የአመራር ልህቀት ኢንስቲትዩት በተለያዩ የዓለም ሀገሮች ኢትዮጵያ ያሰማራቻቸውና አሁን ወደ ኢትዮጵያ የተመለሱ ዲፕሎማቶች የሚሰጣቸውን የ10 ቀን ስልጠና በከፈቱበት በዛሬው ዕለት ነው። ስነ ስርዓቱን የተከታተለው መለስካቸው አማሃ አጠቃሎ እየወጣ ይገኛል። በስልክ መስመር ላይ በቀጥታ ስርጭት ይዘነዋል። መለስካቸው እንደምናመሸ።
እንደምናመሸሽ ሲሆን
ድምጽህን ትንሽ ከፍ ታደርግልናለህ አድማጮቻችን በሚገባ እንዲሰሙህ። እንደው በቅና ወደ ጥያቄ እንሂድና ለመሆኑ የስልጠናው ዓላማ ምንድን ነው? እስቲ አጠር አድርገህ እና ደግሞ ግልጽ አድርገህ ንገረን።
የስልጠናውን ዓላማ ባጭሩ ለመግለጽ በዲፕሎማሲው መስክ የተሰማሩ ባለሙያዎችን ሀገራዊ ለውጡ ወይንም ሪፎርም የሚባለውን ይዘት በደንብ እንዲገባቸው ወይም ከዚያ ጋር እንዲዛመዱ ለማድረግ ነው። የውጭ ጉዳይ ሚኒስቴር እንደ ሌሎቹ የመንግስት መስሪያ ቤቶች ሁሉ ስራውን ከለውጡ አኳያ
እንደሚያከናውን ወይንም ማከናወን እንዳለበት ይታወቃል። ይህንንም ለማስቻል ነው። ሌላው ደግሞ ይሄ ለአንድ ፓርቲ ሳይሆን በአንድ ወይም ለአንድ ሀገር ማለትም ለኢትዮጵያ ጥቅምና ፍላጎት እንዲሰራ ዲፕሎማቶቹም እንደ ባለሙያ በዚህ አቅጣጫ ብቻ እንዲያስቡ ወይም እንዲሰሩ ለማስቻል የሚሰጥ ነው። አሁን ከሚታየው ለውጥ ወይም ሪፎርም አኳያም በሀገር ደረጃ ከተጨበጡ ለውጦች እንዲሁም ከዚህ በተጻራሪው ከቆመው ኃይልም አኳያ እንደ አንድ የሀገር ኃይል በመስኩ ተገቢውን ፍሬያማ ውጤት እንዲያስገኝ ለማስቻል ነው እንግዲህ እነዚህን ዲፕሎማቶች ወደዚህ ሀገር የተጠሩት ሲሆን
ይዘቱ ምንድን ነው? ይሄ የዚህ የስልጠና ይዘት ምንድን ነው?
እንግዲህ እኔ እንደተገነዘብኩት የስልጠና ይዘት ዝርዝር እንደው ባጭሩ ለመግለጽ እንደተነገረው በሚቀጥሉት 10 ቀናት ውስጥ እነዚህ ከተለያዩ ሀገራት የመጡ ዲፕሎማቶች በአስተሳሰብ ረገድ ራሳቸውን ከለውጡ ጋር እንዲያዛምዱ የሚረዳ የአስተሳሰብ ለውጥ ስልጠና በስነ ልቦና አዋቂዎች እንደሚሰጥ ተነግሯል። ሌላው ደግሞ ያው የአደረጃጀትን ሁኔታም በተመለከተ ስልጠናዎች እንደሚኖሩም ተነግሯል። በዲፕሎማሲው መስክ በተለያዩ ርዕሰ ጉዳዮች ላይ ከፍተኛ ብቃት ያላቸው የሚባሉና ከውጭ ዩኒቨርሲቲዎች ጭምር የሚመጡ ሊቃውንት የጥናት ወረቀቶችን እንደሚያቀርቡ በዚህም ዙሪያ ውይይቶች እንደሚካሄዱ ታውቋል። የተለምዶ ዲፕሎማሲም ከዲጂታል፣ ከ social እና ከመሳሰሉት አዳዲስ የመተግበሪያ ብልሃቶች ወይም አሰራሮች ጋራ ለማዛመድ እንዴት ከአዲሱ ዓለም ዲፕሎማሲያዊ ሁኔታዎች ጋርም መራመድ እንደሚቻልም ስልጠናዎች ይሰጣሉ። እነዚህን ይመሳስላሉ። እንግዲህ ሲሆን
መለስካቸው፣ እንግዲህ ይህ ስልጠና በውጭ ጉዳይ ሚኒስቴር አሰራር ላይ ያመጣል ተብሎ የሚጠበቅ ለውጥ አለ? ካለስ ምንድን ነው? ምክንያቱም በቅርቡ የኢትዮጵያ ብዙዎቹን ኤምባሲዎቿን ዘግታለች ወይም ደግሞ ቁጥር ቀንሳለች በሚል ሲነገር ቆይቷል እና የሚያመጣው ለውጥ አለ? እስቲ ይህንንም አጠር አድርገህ ከሰዓታችን አኳያ።
እውነት ነው። እንዲያውም ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ተናገሩት የሆነ የውጭ ጉዳይ ሚኒስቴርም ሆነ ኢትዮጵያ በተለያዩ ሀገሮች ያሏት የተለያዩ ልዑካኗ እንደተለመደው ወይም business as usual እንደተባለው ከዚህ በኋላ ስራቸውን እንደማይካሄድ ገልጸዋል። ይሄ ማለት ግን በየማዕዘኑ እንደሚወራው እሳቸው እንዳሉት ነው የምነግርሽ፣ የነበሩትን ዲፕሎማቶች በመበተንና ኤምባሲዎችን መዝጋት አይደለም። ከሀገሪቱ ፍላጎት፣ ምጣኔ ሀብታዊ አቅምና ከቀለጠፈ አሰራር አኳያ በሚመጥን መልኩ ሚስዮኖቹ ይዋቀራሉ እንደገና ብለዋል። ሌላው ደግሞ እንደው በእርግጥ በጥያቄዎች መጀመሪያ ላይ እንዳነሳሽው ምን ለውጥ ያስከትላል የሚለው አንዱ ይሄ ሆኖ፣ ሌላው ውጭ ጉዳይ ሚኒስቴር በቋሚ የአሰራር ስርዓት ደንብ ወይም ስታንዳርድ የሚመራ እንጂ በግለሰቦች ሚኒስትሮችን ጨምረው ነው የሚሉት ፈቃድና ፍላጎት የሚመራ ተቋም መሆን የለበትም ብሏል። ይህም አንድ ትልቅ ለውጥ ነው። ከሆነ እንግዲህ በአዲስ ዲፕሎማቶችና በነባር ዲፕሎማቶች መካከል መከፋፈል ወይም ድንበር ወይም dichotomy ብለውታል እሳቸው በእንግሊዝኛ ማበጀት ሳይሆን መተባበር፣ መረዳዳትና እርስ በርስ መማማር መኖር አለበት። የማንም ስራ የሚለካው በሚያስመዘግበው ውጤት በሚቆጠር በሚለካ የስራ ፍሬ እንጂ በሌላ መንገድ መሆን የለበትም ብለዋል። በውጭ ጉዳይ ሚኒስቴር ብዙ የሚያዙ ወይም መቀጠል ያለባቸው አሰራሮች፣ ልማዶች አሉ። እነዚህ ይያዛሉ፣ ይቀጥላሉ። የማይበጁና ለሀገር ጥቅም የማይውሉት ደግሞ ይጠላሉ ብሏል። እንግዲህ ይሄ መሰረታዊ ለውጥ ሊያመጣ ይችል ይሆናል የሚል ግምት መገመት ይቻላል። በተረፈ እንግዲህ ነገ ዝርዝሩን በቅርብ ይዤ ብቀርብ ይሻለኛል መሰለኝ።
ልክ ነው ልክ ነው መለስካቸው። እኔም ወደዛው እያመራሁ ነበረ። ዝርዝሩን እንግዲህ ከድምጽ ጋር አካተህ በነገው ምሽት ዘገባችን ይዘህ እንደምትመለስ እናምናለን ወይም ተስፋ እናደርጋለን። ለአሁኑ ግን መለስካቸው በጣም እናመሰግናለን። እግዜር ይስጥልን። መልካም ምሽት።